ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ጥር 22 2017 ዓ.ም ዕለታዊ መረጃዎችን ይዤ ቀርቤያለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ በአክብሮት ጋብዛለሁ። አብራችሁን ከቆያችሁ ወደ ግንባር የሚወስዱን አጫጭር መረጃዎች ይዣለሁ። ዛሬ አጠር ባለ ጊዜ ነው መረጃዎችን ወደ እናንተ የማደርሰው። በርከት ያሉ የግንባር መረጃዎችን በተከታታይ አደርሳችኋለሁ። እነዚህ መረጃዎች እየተከታተላችሁ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። አብራችሁን ስትቆዩ አስተያየቶችን፣ ጥቆማዎችን እንዲሁም ደግሞ በተለየ መንገድ ለዘገባ የሚሆኑ አቤቱታዎችም ቅሬታዎችም ካሉ፣ ድምፅ ለሌላቸው ወገኖች ድምፅ እንደሆኑ የሚፈለጉ ጉዳዮች ካሉ እንድታደርሱ በአክብሮት ጠይቃለሁ። እንግዲህ በርካታ አስተያየቶችና መልእክቶች ደርሰውኛል። ወደ መረጃዎቹ ከመሄዴ በፊት ከኢሜይል መልእክቶቻችሁ መካከል የተወሰኑትን ላንሳ። ከዛ በፊት ግን በትናንትናው ዘገባ ላይ በተለይ በቅሊንጦ እስር ቤት የሚገኙት የህሊና እስረኞች መካከል የእስረኞቹ ስም ዝርዝር ሲጠቀስ የማዕረግ ወይም ደግሞ የትምህርት ደረጃን በተመለከተ ያቀረብከው ዘገባ ይስተካከል የሚል አስተያየት ደርሶኛል። ሲሳይ አውግቸውን በተመለከተ ነው። ሲሳይ አውግቸው እንግዲህ ከመታሰሩ በፊት የሶስተኛ ዲግሪ መመረቂያ ምርምር ስራውን እየሰራ ነበረ። ባለፈው ሰኔ በእስር ቤት ሆኖ የሶስተኛ ዲግሪውን እንዳጠናቀቀ ነው እንግዲህ አሁን ለማወቅ የተቻለው። ስለዚህ የሶስተኛ ዲግሪውን ከሰኔ ወዲህ ሙሉ እንግዲህ PhD ውን ዶክትሬቱን ይዟል። በዚህ መንገድ ትናንትና ረዳት ፕሮፌሰር ብለህ ያልከው ዶክተር ሲሳይ አውግቸው ነው በሚል ተስተካክሏል ተብሏል። እንግዲህ ያው በእስር ቤት ውስጥ ተገኝቶ በዚህ ጽናት ትምህርትን ማጠናቀቅ ይበል የሚያሰኝ ነው። አመሰግናለሁ ስለ ማስተካከያው። ወደ መልእክቶቻችሁ ሲሄድ በኢሜይል ከደረሱ መልእክቶች መካከል ዛሬ የመሬት መንቀጥቀጥ አደጋ ጊዜን በተመለከተ አንድ አጭር ሰነድ የላካችሁልኝ አድማጭ ተመልካቾች አላችሁ። ይህንን የምትፈልጉ ከሆነ በመሬት ንዝረት ወይም ደግሞ መሬት መንቀጥቀጥ ወቅት ምን ሊደረግ ይገባል፣ መሬት መንቀጥቀጥ አደጋ ጊዜ ሊደረጉ የሚገባቸው ጥንቃቄዎች፣ ዝርዝር ተግባራትን በተመለከተ አጭር ሰነድ አንድ የአድማጭ ተመልካች አድርሶኛል። ይህንን የምትፈልጉት ከሆነ መውሰድ ትችላላችሁ። ይኸው አመሰግናለሁ። እንደዚሁም ደግሞ የፋኖን አንድነት በተመለከተ collective leadership ፋኖ የቡድን አመራርነት የሚሰጥበትን አወቃቀር እና አደረጃጀት በተመለከተ በዚህ መንገድ ፋኖ ቢደራጅ የሚል እንደዚሁ አማራጭ ሀሳብ የሚላካችሁልኝ ያላችሁ አመሰግናለሁ። እኔ በዚህኛው ሀሳብ አልስማማም። ፋኖ ራሱን ገምግሞ ወጥ በሆነ መንገድ ወደ አንድነት መጥቶ በአንድ ተቋማዊ አመራር ነው መመራት ያለበት እንጂ ይሄኛው የማካካስ እንዲሁም ደግሞ የማግባባት ጉዳይ የትም የሚያደርስ አይደለም። ተቋሙ ተገንብቶ ተቋሙ በብቃት ባለው ሰው ነው መመራት ያለበት። ይሄ በውጭጩ እንዳይከፋው እንዳይከፋት የሚለው ነገር ብዙም በዚህ የሚያስኬድ አይደለም። ስለዚህ ተቋማዊ ግንባታውን ማጠናቀቅ፣ ተቋሙ ደግሞ መስፈርቶችን አውጥቶ በመስፈርቱ መሰረት አመራሮችን፣ ወታደራዊ፣ ፖለቲካዊ አመራሮችን፣ የዲፕሎማሲና የህዝብ ግንኙነት ምደባዎችን ማድረግ አለበት ብዬ ነው የማስበው። ለማንኛውም ይሄ እንደ አማራጭ ሰነድ ደርሶኛል፣ አመሰግናለሁ። ሌላው የብልጽግና ካድሬዎች የዝርፊያና የድለላ ሰንሰለትን በተመለከተ በተለይ በአዲስ አበባ ለሚኩራ አካባቢ የአመራሮችን የደላላዎችን ስም ዝርዝር ከመሬት ዝርፊያ ጋር በተያያዘ ጠቅሳችሁ የላካችሁልኝ አድማጭ ተመልካቾች አላችሁ፣ አመሰግናለሁ። ይኸው ደርሶኛል። ጉዳዩ ግን ከዚህ ላይ የሚጠሩ ባለስልጣናትና በድለላ ሙያ የተሰማሩ ደላላዎች ጋር በተያያዘ የቀረቡትን ጥቆማዎች ተመልክቻቸዋለሁ። አንዳንዶቹ ተጨማሪ ሰነድ የሚያስፈልጋቸው ናቸው። ወደ ሚዲያ የሚወጣና የሰዎች ስም የሚጠራ ከሆነ በጉዳዩ ላይ ጠንከር ያለ መረጃ መያዝ ያስፈልጋል። ጥቆማው ግን ደርሶኛል። ለዛ ነው ዛሬ ስም ዝርዝራቸውን ያላቀረብኩት። ወደፊት ተጨማሪ መረጃዎች ስትልኩ አቀርባለሁ። የሰንሰለታቸውን ዝርፊያቸውን በተመለከተ የፖለቲካ ስልጣናቸውን ተጠቅመው የሚያደርጉ ከሆነ ወደፊት የምመለስበት ይሆናል። አመሰግናለሁ። የደሞዝና ጥቅማጥቅም በተመለከተ በግል ተቋማትም በመንግስት ተቋማትም እንደዚሁ ይሄ ባለመለቀቁ ከፍተኛ አቤቱታና ቅሬታ ያላቸው ሰራተኞች ልካችሁልኛል። ይህንንም በተመለከተ እንደዚሁ የሚመለከተው አካል ምላሽ እንዲሰጥ ጥያቄ አቅርቤያለሁ። በተለይ የግል ድርጅት ላይ ያቀረባችሁት የድርጅቱንም አድራሻ በላካችሁልኝ መሰረት ይህንን ይዤ እመለሳለሁ። ወደ መረጃዎቹ ልሂድ። እንግዲህ እነዚህ በሚዲያው የእናንተ መልእክቶች ናቸው። አሁንም ተሳትፏችሁን አድርጉ። በነገራችን ላይ በዚህ የምታደርጓቸው ተሳትፎዎች ለሚዲያው ከአንድ ወገን ሳይሆን ከሁላችንም ከእኔም ከእናንተም ያለውን ጠንካራ መስተጋብር ያሳድጋል። ወደ መረጃዎች ሲሄድ ወደ መረጃዎቹ ከመረጃዎች መካከል አብይ አህመድ እንደ አፄ ኃይለሥላሴ የሚያደርገውን አዋጅ አጽድቋል ነው የሚለው የመጀመሪያው መረጃ። ጠቅላይ ሚኒስትሩ የሲቪል ሰርቪስ አዋጅ ላይ የተሰጣቸው ስልጣን የንጉሰ ነገስቱን ዘመን የመለሰ ነው ተብሏል። በመንግስት በጀት የሚተዳደር ተቋም የደሞዝና የጥቅማጥቅም ጉዳዮች ጠቅላይ ሚኒስትሩ በእጃቸው እንዲወስኑ ስልጣን የሚሰጣቸው አዋጅ ጸድቋል። አዋጅ በነጋሪት ጋዜጣ ታትሞ ወጥቷል። በፈረንጆቹ ጥር 9 ደግሞ በኢትዮጵያ አቆጣጠር ጥር 1 ባለፈው ታትሞ የወጣው በነጋሪት ጋዜጣ ላይ የወጣው አዋጅ በቦርድ የሚመሩ ተቋማትንም እንዲሁም ደግሞ ሌሎችን ተቋማት በሜሪት ቦርድ እንዲመሩና ጠቅላይ ሚኒስትሩ በቀጥታ እንዲመራቸው የሚያደርግ አዋጅ ነው። ይህ ፈጽሞ ተቀባይነት የለውም። ስልጣንን ወደ አንድ የመሰብሰብ ፍጹም ሞኖፖሊን የሚያሳይ ነው። የቦርድ ተቋማትን እንደዚሁ የጨፈለቀ እና ለጠቅላይ ሚኒስትሩ ሁሉንም የሰጠ ነው። ይሄ ተቀባይነት የለውም። በግልጽ ጠቅላይ ሚኒስትሩ ወደ አፄ ኃይለሥላሴ ዘመን ተመልሰዋል። ይሄ አሰራር የነበረው በተለይ የቦርድ በሜሪት ቦርድ የሚባለው በንጉሱ ጊዜ የነበረ ነው። ይሄ ወደዛ መልሶታል ተብሏል። ያው አብይ አህመድ የወታደራዊ፣ የፖለቲካዊ እንዲሁም ደግሞ ማህበራዊና ኢኮኖሚያዊ ተቋማትን ጭምር ራሱ በቀጥታ በሚመራቸው መንገድ እያደራጀ ስለመሆኑ ማሳያ ነው ብሏል። ወደ አማራ ክልል ግንባር መረጃዎች ልቀጥል። በጎንደር ዙሪያ ማክሰኝት ከተማ አቅራቢያ ባህሪ ግንብ ተብሎ በሚጠራ አካባቢ ከባድ ውጊያ ስለመደረጉ የመረጃ ምንጮች ገልጸዋል። ውጊያው ለአጭር ሰዓት የቆየ ቢሆንም በመንግስት ኃይሎች ላይ ከፍተኛ ሰብአዊ፣ ቁሳዊና ወታደራዊ ጉዳት ደርሷል። መጀመሪያ የደፈጣ ጥቃት ነበር የተፈጸመው። ይህንን ተከትሎ በአካባቢው ውጊያ ተቀስቅሶ በአሃዛዊ ቁጥር ለማረጋገጥ ያልተቻለ ከፍተኛ ጉዳት ደርሷል። በአምቡላንሶች ቁስለኞች ወደ ጎንደር ሆስፒታል እና ወደ ማክሰኝት የመጀመሪያ ደረጃ ሆስፒታል ሲጓጓዙ ተመልክተናል ብለዋል። ምስራቅ ጎጃም በብልጽግና ባለስልጣናት ላይ በተፈጸመ ድንገተኛ ጥቃት በርካቶቹ ከፍተኛ ጉዳት ደርሶባቸዋል። ከሞጣ ወደ ቢቸና አቅጣጫ ሲንቀሳቀሱ የነበሩ የሁለት ወረዳ የጸጥታ ሹማምንት ላይ ነው ድንገተኛ ጥቃት የተፈጸመው። በፋኖ በተፈጸመው ጥቃት የሞጣ ከተማ ሰላምና ደህንነት ኃላፊ፣ የሰዴ ወረዳ ሚሊሻ ጽሕፈት ቤት ኃላፊ፣ እንዲሁም ደግሞ የፖሊስ ኃላፊ፣ የመረጃና ደህንነት ሹመኝ ጨምሮ በተሽከርካሪ ላይ በነበሩበት ጊዜ በተፈጸመ የደፈጣ ጥቃት ጉዳት ደርሶባቸዋል። የጉዳት መጠኑ በውል አልታወቀም። እንግዲህ እስካሁን ሕይወታቸው ያለፈ የለም፣ ግን ከባድ ጉዳት ደርሶባቸዋል። አሁን በሕክምና ላይ ይገኛሉ ነው እየተባለው። ጥቃት የተፈጸመው እንግዲህ ወደ ቢቸና ከተማ አቅራቢያ በሚገኝ ቦታ ነው። የአማራ ፋኖ በጎጃም 8ኛ ክፍለ ጦር የተገኘ መረጃ ነው። ወደ አዊ ዞን እንደዚሁ ጎጃም አዊ ዞን የመንግስት ኃይል ፋግታ የምትባለውን ከተማ ለቆ ወደ አዲስ ቅዳም ተመልሷል ተብሏል። ለ2 ሳምንታት በዚህ አካባቢ ከባድ ውጊያ ሲደረግ ነበር። በዚህ ቦታም የመንግስት ኃይል ከጥምቀት ጀምሮ በአካባቢው ሰፍሮ የቆየ ቢሆንም ትላንትና ለቆ ወጥቷል። የሆነው ደግሞ በአካባቢው እየጠናከረ የመጣውን የፋኖን ጫና ተከትሎ ነው ተብሏል። ወደ ምስራቅ ጎጃም ስመለስ እናርጅ እናውጋ እያልነሽ ተብሎ በሚጠራ ቀበሌ ዛሬ የረፋድ ውጊያ ነበረ። የዚህ ውጊያ መነሻ ከሌሊቱ 11 ሰዓት ጀምሮ ወደ አካባቢው ፋኖን ከበባ ውስጥ ለማስገባት የተንቀሳቀሰ የመንግስት ኃይል ጋር የነበረው ውጊያ ነው። በዚህ ፋኖን ከበባ ውስጥ ለማስገባት የሞከረ የመንግስት ኃይል ፋኖን ከበባውን ሰብሮ በመውጣትና ያጸፋ ምላሽ በመስጠት በሚሊሻ አባላት ላይ እንግዲህ ከመከላከያ ከአድማ ብተና አባላት በሚሊሻ አባላት ላይ ጉዳት አድርሷል ነው የተባለው። በፋኖ ላይ የደረሰ ጉዳት የለም ተብሏል። መተማ ትናንትና አንድ መረጃ ነግሬያችሁ ነበረ። በተለይ በምዕራብ ጎንደር እንዲሁም ደግሞ ትናንትና ከጀኔራሎቹና ከባለስልጣናት ማስታወሻ ላይ ከተወሰዱት ግምገማዎች ላይ የፋኖን እርስ በርስ ለማዋጋት ከህወሓት አደረጃጀቶች መካከል አሁን በምዕራብ ጎንደር አካባቢ ከፋኝ የሚል አደረጃጀት በመከላከያ በብልጽግና የሚደገፍ አደረጃጀት አለ። ይሄ ከፋኖ ጋር እንግዲህ በተለያየ ጊዜ ውጊያ እንዲያደርግ፣ መረጃ እንዲሰበስብ እንዲሁም ደግሞ ከፋኖ ብዙዎቹ ደግሞ እየወጡ ወደዚህ ቡድን እንዲቀላቀሉ እቅድ ተይዞ የተቋቋመ ይህ ቡድን ነው። ከዚህ ቡድን ጋር ነፍስ ገበያ ቁጥር 1 በተባሉ ቦታዎች የአካባቢው ፋኖ ውጊያ ስለማድረጉ ነው መረጃዎች የሚያሳዩት። በዚህም ከ24 በላይ ተሽከርካሪ ትላንትና ያገቱትን ጨምሮ ከ30 በላይ የከፋኝ እያሉ ራሳቸውን የሚጠሩ እንግዲህ ከፋኖ ጋር በተለያየ መንገድ ውጊያ ያደረጉም በፋኖ ላይ መረጃ በመሰብሰብ ለመከላከያ ከሚሰጡ መካከል ሙትና ቁስለኛ ስለመሆናቸው ነው የመረጃ ምንጮቹ የገለጹት። ወደ አማራ ክልል የግንባር መረጃዎች እመለሳለሁ። በመሃል ወደ ፓርላማ የሚወስድና በዛሬው ዕለት የነበረውን አነጋጋሪ ሹመት በተመለከተ ያለውን መረጃ ላድርሳችሁ። ይህ አነጋጋሪ ሹመት ዛሬ በምክር ቤት ጸድቋል። በተወካዮች ምክር ቤት ይሄ በተለይ አነጋጋሪ የሆነው ሹመቱ ለምንድን ነው? በምን ምክንያት ነው ከብልጽግና ሌሎች ሹመቶች የሚለየው የሚለው ይቅርታ የራሱ ባህሪ ያለው። ብርሃኑ አዴሎ ዛሬ በኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ሆነው እንዲመሩ ተሹመዋል። ይህን ምክር ቤቱ ሹመቱን አጽድቋል። ብርሃኑ አዴሎ ማን ናቸው በሚለው ላይ አጭር መረጃ ለመስጠት በኢህአዴግ ፓርቲ አባል የነበሩ፣ የካቢኔ ጉዳዮች ሚኒስተር የነበሩ፣ የፓርቲው የኢህአዴግ የስራ አስፈጻሚ አባል የነበሩ፣ በትውልዳቸው በከፋ የህዝብ ተቃውሞ እስከ ጠቅላይ ሚኒስትር መለስ ዜናዊ ድረስ በወቅቱ መጥቶ በቀረበባቸው ቅሬታ ከስልጣን የተባረሩ፣ ከኢህአዴግ ስራ አስፈጻሚነታቸው የተባረሩ ሁነኛ የኢህአዴግ ሰው ናቸው። ከዛ እንደገና የአእምሯዊ ንብረት ተቋም የሚባለውን የኢትዮጵያ አእምሯዊ ንብረት ተቋም የሚባለውን ሲመሩ በቀረበባቸው በብልሹ አሰራርና እንደዚሁ ደግሞ ከሙስና ጋር በተያያዘ ቅሬታ ከኃላፊነታቸው ስለመነሳታቸው የሚገልጹት የመረጃ ምንጮች፣ አሁን ይህ ሰው ግን የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ሆነው ተሹመዋል። ዛሬ እንግዲህ በዚህ አንደኛ ይህ ምክር ቤት እንደዚህ አይነት ሰዎች ሲቀርቡለት ሳይመረምር ያው እጁን ማውጣት ምክር ቤቱ አሁንም እንግዲህ በተለመደው መንገድ እየቀጠለ ስለመሆኑ ማሳያ ነው። አብይ አህመድ የሚያመጣውን የትኛውንም ያለ ተቃውሞ ያጸድቃል። ከዚህ ጎን ለጎን ኮሚሽኑ በገለልተኛ ግለሰቦች፣ በህዝብ ጥቆማ በሚመረጡ ሰዎች እና በጠቅላይ ሚኒስትሩ አቅራቢነት በህዝብ ተወካዮች ምክር ቤት ቀርቦ ሹመቱ ይጸድቃል ቢባልም ይሄ ሰውዬ የኢህአዴግ አባል፣ ገለልተኛ ያልሆኑ፣ በአርአያነትና በስነ ምግባር በህዝብ ዘንድ ከላይ የተጠቀሰው ባህሪ ያለባቸው ሰው መሆናቸውና አሁን ደግሞ ይመሩታል የተባለው ተቋም ደግሞ ምን ያክል ዲሲፕሊንና በህዝብ ዘንድ ታማኝነት ያላቸው ሰዎች እንዲመሩት የተቋቋመው የመስሪያ ቤቱ አዋጅም ይደነግጋል። ይሄ እንግዲህ በፓርቲ አባል ሊመራ ነው ማለት ነው። ይሄ ተቋም ጉዳዩ ለምን መነጋገሪያ ሆነ የሚለው እንግዲህ የኢትዮጵያ የሲቪክና የዲሞክራሲ የፍትህና የመብት ተሟጋች ድርጅቶች ጉዳይ በአሳሳቢ ደረጃ ላይ ነው የሚገኘው። ብዙዎቹ ተዘግተዋል። ይሄ መንግስታዊ ተቋም እንግዲህ አሁን በካድሬ እንዲመራ ተደርጓል። ከዛ ቀደም ብሎ በተለይ አብይ አህመድ ወደ ስልጣን በመጣበት ጊዜ እነ ብርቱካን ሚደቅሳን፣ እነ ዶክተር ዳንኤል በቀለን እንዲሁም ደግሞ እነ መዓዛ አሸናፊን በመሾም የፍትህ ተቋማቶቹ እና የዲሞክራሲ ተቋማት ላይ በዓለም አቀፍ ደረጃ እነዚህ ሰዎች በተለይ ዶክተር ዳንኤል በቀለ የአምነስቲ ኢንተርናሽናል፣ ሂውማን ራይትስ ዎች ላይ በተለያዩ ኃላፊነቶች የሰሩ ዓለም አቀፍ ስም ያላቸው፣ በተባበሩት መንግስታት ድርጅት የሰብአዊ መብት ድርጅቶች ጭምር በእማኝነት የሚጠቀሱ ሰው፣ በ97ቱ ምርጫ በሰብአዊ መብቶች ጋር በተያያዘ እንደዚሁ ለ2 ዓመታት ታስረው የነበረ ይሄ ሰው እንግዲህ ያላቸውን ስም ተጠቅሞ አብይ አህመድ ይህን ተቋም እንዲመሩት በማድረግ በስማቸው የዲሞክራሲ ሰው መስሎ ታይቶበታል። በተመሳሳይ ብርቱካን ሚደቅሳንም እንደዚሁ ምርጫ ቦርድን በላይ በመሾም ከነበራት አጠቃላይ የትግል ተሳትፎና ከዓለም አቀፍ ተቀባይነት አንጻር እነዚህ ተቋማት በመጀመሪያ ዙር አብይ አህመድ እንግዲህ ስልጣኑ እስኪያደላድል ድረስ ታዋቂ ተጽዕኖ ፈጣሪ ሰዎችን በማቅረብ በኋላ ግን ወደሚፈልገው ስለመመለሱ የአሁኑ ማሳያ ነው። እነዚህን ሰዎች ከተቋማት ማባረርና የሚፈልገው ከሆነ በኋላ ተቋማትን ወደ ካድሬዎች እያሳየ ነው። አብይ አህመድም እንግዲህ አጠቃላይ ውስጣዊ የአምባገነንነት ጭንብላቸው እየተገለጠ ስለመሆኑ ይሄ ማሳያ ነው። ወደ መረጃዎቹ ቀጥላለሁ። ወደ ሰሜን ወሎ ቆቦ ቀጠና ስቀጥል አዲስ ቅኝ ኮባ መንደር በተለይ ባቡር መስመር ተብሎ በሚጠራው አካባቢ በመንግስት ኃይሎች ላይ የደፈጣ ጥቃት ተፈጽሟል። በፋኖ ማለት ነው። በአማራ ፋኖ በወሎ በተፈጸመ የደፈጣ ጥቃት ለአሰሳ የወጡ የመንግስት ወታደሮች ከባድ ወታደራዊ ኪሳራ ደርሶባቸዋል። የደፈጣ ቀለበት ውስጥ ከገቡ የመንግስት ወታደሮች መካከል በሕይወት የወጣ የለም ነው የሚሉት የዓይን እማኞች። አብዛኞቹ ሙትና ቆስለኛ ሆነዋል። እንደውም ከዚህ የበለጠ አሃዛዊ ቁጥሮችንም የሚገልጹ የዓይን እማኞች አሉ። ከ2 ቀናት በፊት በዞብል አምባ በነበረው ውጊያ በመንግስት ኃይሎች ላይ ከፍተኛ ጉዳት እንዲሁም በፋኖ ኃይሎች ላይም እንደዚሁ የሞት ጉዳትና የአካል ጉዳት ተስተናግዷል። መንጀሎ፣ ቀዩ ጋሪያ፣ ሆርማት፣ ሮቢት፣ ዞብል ተብሎ በሚጠሩት አካባቢዎች ትላንትና ከትላንት ወዲያ የነበሩት ውጊያዎች ዛሬ ቆመዋል ነው የተባለው። ዛሬ በአካባቢው ምንም የተኩስ ድምፅ አይሰማም። በመሃል ወደ ችሎት መረጃዎች ልውሰዳችሁ። ቀሲስ በላይ መኮንን የ5 ዓመት እስራት ተፈርዶባቸዋል ተብሏል። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍተኛ ስልጣን የነበራቸው ቀሲስ በላይ መኮንን ገንዘብ በማጭበርበር ከባንክ በዶላር ገንዘብ ለማውጣት እንግዲህ በውጭ ምንዛሬ ለማውጣት በነበረባቸው ክስ 5 ዓመት ጽኑ እስራት ተፈርዶባቸዋል። እንግዲህ ከሃይማኖት አባትነታቸው ባሻገር አወዛጋቢ የፖለቲካ ሰውም ናቸው። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኦህዴድ የፖለቲካ ልዩ ፍላጎት አንጻር በተለየ መንገድ ቤተክርስቲያኒቱን በመውሰድ እንዲሁም ደግሞ አርአያነት የሌላቸው ተግባራትን በመፈጸም ጭምር ቤተክርስቲያኗን ስም በመጥፎ ሲያስነሱ የነበሩ አባት ናቸው። አሁን እንግዲህ በማጭበርበርና በዝርፊያ ወንጀል ምስክር ቀርቦ ተረጋግጦባቸው 5 ዓመት እንግዲህ እንዲታሰሩ ተወስኗል። ከዚህ ጋር በተያያዘም እንደዚሁ የግብፅ ወዳጅ የነበሩት የአሜሪካው ሴናተር 11 ዓመት እስራት ተፈርዶባቸዋል። የኒው ጀርሲ ሴናተር ቦብ ማኔንዴዝ ከግብፅ የእጅ መንሻና ጉቦ ተቀብለዋል በሚል ነው በፖሊስ ምርመራ ተደርጎባቸው ጥፋተኝነታቸው የተረጋገጠው። ከግብፅ በተቀበሉት የእጅ መንሻና ጉቦ አማካይነት ኢትዮጵያ በአባይ ግድብ ላይ በሚኖራት ሚና አጠቃላይ በኢትዮጵያ ላይ የአሜሪካ የውጭ ጉዳይና ሕግ አውጪው መስሪያ ቤት ጫና እንዲያደርግ ለማባበል ወይም ደግሞ የሎቢ ስራ ለመስራት ነው ከግብፅ ጉርሻ ተቀብለው በ16 ክሶች የተከሰሱት ሰው። ተጨማሪ መረጃ ሳደርሳችሁ የምጣኔ ሀብት መረጃ ነው። የምጣኔ ሀብት መረጃው የዓለም አቀፉ የገንዘብ ድርጅት IMF ዳይሬክተር ወደ ኢትዮጵያ ሊያቀኑ ነው ተብሏል። ክርስቲና ጆርጂዮቭ ወደ ኢትዮጵያ የሚሄዱት በሚቀጥለው ሳምንት የካቲት መጀመሪያ የካቲት 1 ነው። ለ2 ቀናት በአዲስ አበባ ቆይታ ያደርጋሉ። በቆይታቸውም ከአብይ አህመድና ከገንዘብ ሚኒስትር ከብሔራዊ ባንክ ገዢዎች ጋር ይነጋገራሉ ተብሏል። በኢትዮጵያ እየተደረገ ያለውን የማክሮ ኢኮኖሚ ማሻሻያም እንደዚሁ ይህንንም በተመለከተ ገለጻ ይደረግላቸዋል ነው እየተባለው። እንግዲህ የዶላር የመግዛት አቅም በብር ሲተካ እንግዲህ ብር fixed የነበረው የመግዛት አቅሙ እንዲዳከም ከተደረገ በኋላ እነዚህ ዓለም አቀፍ አበዳሪ ተቋማት ያው ለኢትዮጵያ በእጅ አዙርም ቢሆን በኢኮኖሚ እጃቸው ስር የማስገባት ነው የሚፈልጉት ነው። በዚህ መንገድ ከ2 ቀናት በፊት 248 ሚሊዮን ዶላር ብድር ለኢትዮጵያ ፈቅዷል ይሄ ተቋም። በቀጣዩም በተለያየ መንገድ 3.4 ቢሊዮን ዶላር በተለያዩ ዙሮች በብድርና በድጋፍ ለኢትዮጵያ ለመስጠት ነው። ይህንን ለመገምገም ነው ወደ ኢትዮጵያ ይመጣሉ የተባለው። ለዚህ ሰዓት ያስኳቸው አጫጭር መረጃዎች እነዚህ እንደሚመስሉ ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።